ከ5 ዓመታት የኤርትራ በረሃ ቆይታ በኋላ ግን 2011 ዓ.ም. ላይ ባህር ዳር ላይ ተመልሼ ስመጣ እናቴ በሕይወት እንዳለሁ ሰማችና ታሪኩ ተቀየረ። ይህ እጅግ ልብ የሚነካ እውነተኛ ታሪክ፣ ይህ ከራስ በላይ ለሕዝብ የተከፈለ መስዋዕትነት፣ ይህ ለአማራነት የተሰጠ ሕይወት፣ ይህ ያልተኖረ ልጅነት ለሁሉም ይደርስ ዘንድ screen ኑን ጫና አድርጋችሁ በመያዝ ከታች ላይ የሚመጡ ጓደኞቻችሁ በሙሉ send, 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 send በሉላቸው። የምወድሽ እናቴ፣ እኔም የእናትነት ፍቅርሽን ሳልጠግበው አንቺም የመጀመሪያ ልጅሽን ፍቅር ሳትጠግቢው እንደ ማንኛውም ወላጅ እናት አስተምረሽ እንድጦርሽ ትምህርት ቤት ልከሽ አስተምረሽ ነበር። የሁለተኛ ደረጃ ትምህርቴን ሳልጨርስ በልጅነት ዕድሜ አስከፊውን የኤርትራ በረሃ አቋርጬ የትጥቅ ትግል በመቀላቀል ለ5 ዓመታት ያለምንም የስልክ ግንኙነት የመከራ እንባ እንድታነቢ ፈረድኩብሽ። አንቺም በሕይወት ያለው ልጅሽን ስታጪ ቀብረሽኝ እርም አወጣሽ። መሪር የሆነ የሐዘን እንባም አነባሽ። እኔ ባካኙ የበረሃው መናኝ ከምታውቂኝ ልጅነቴ ተቀይሬ ጎርምሼ
Case ከዛ ሆነው ይከታተሉት። የእሷ ከህይወቴ እንድትወጣ ፈልጋለሁ። የፍጹምን case ግን ገና ብዙ ማውራው ነገር ስላለ እሱ ጉዳይ ይቀጥላል። 50,000 ብሩ ለማን ነው ሊከፈል የነበረው? 110,000 ብር ተቀብሎ 60,000 ለራሱ አስቀርቶ 50,000 ብር ለማን ነው ሊከፈል የነበረው? በ110,000 ብር ነው እንግዲህ የሸጠኝ። ያኔ የምለው ወንድም የምለው ሰው ነው እየሸጠኝ ያለው። ማንም ማመን እንዳለብኝ አላውቅም። ከዚህ በኋላ ከማን ከማን ሚስጥር እንደምደብቅ አላውቅም። እሷን ታስገቡልኝ ያላችሁ ካሜራ ጀርባ ያላችሁ ውጪ ነች። በሩን ከፍታችሁ ባካችሁ አስገቡልኝ። እባክህ አስገባልኝ። ነይ ነይ።
ቀስ በል እስኪ አትጎትተኝ። ቀስ በል።
መገፍተር እኮ ሲያንስሽ ነው ከስራሽ አንጻር።
በቃ ምን ይገፈትረኝ ነገርኩህ አይደል? አሁን
ይኸውልሽ እዚህ ጋር የመጣሁት ለአንድ ደቂቃ ለ2 ደቂቃ ነው። ከአንቺ የሚፈልገው አንድ ነገር ነው። ማለት እስቲ ሰላም በይ፣ አንዴ ሰላም በይ እባክሽ፣ ሰላም በይ። ልነግርሽ ነው ለምን እንደሆነ።
እሺ፣ እኔ እኮ በፊቱንም ነግሬሃለሁ እኮ፣ እኔ እንደዚህ ጠላቶችን ከለቀኩ እንደምትለቀኝ አውቃለሁ እንደምትለቀኝ አውቅ ነበር እኮ።
እኮ። ለዛ ነው።
አንተ ጥሩ ልጅ ነህ። በቃ እንዲህ አይነት ነገር አታርክ። በቃ ነገርኩህ። ይኸው ጠላቶችን አገናኘው። እኔም አመሰግንሃለሁ።
እኔ ምን አይነት መርዝ ነው ግን፣ ማለት ምን አይነት መድኃኒት ነው የሰጣቸው? እግሬ ከቀን ወደ ቀን እንደዚህ እየባሰ ይመጣ still እናቴ ዶክተር አይቶኝ ያልተሻለበት ምክንያት?
እንግዲህ እኔ ምን አውቃለሁ? ተመርምረህ እወቀዋ። እኔ ነገርኩህ አይደል? ጠላቶችህን ነገርኩህ አይደል?
ስለ እሱም ጉዳይ ይመለሳል፣ ችግር የለም። በዚህ ያለው ይሄን ሰነድ አሁን ለአንቺ ያመጣሁልሽ እዚህ ጋር ያለው ሰነድሽ ያንቺን የተመለከተ ሰነድ ነው። ይህን ሰነድ ሰጥቼሽ ነፃ እንድትወጪ ነው። ምን ታስቢያለሽ?
እኔ አመሰግናለሁ። ደስ ነው ያለኝ። ይኸውልህ ነገርኩህ። አሁንም ለወደፊትም እንዲህ አብረው እንትን የሚሉ ካሉ አገናኝሃለሁ። በቃ አሁን እኔ ነፃ ከለቀከኝ ማለት ነው።
ግን ከእስር ቤት መገናኘት ምናምን ይቻላል እንዴ? እስር ቤት ሆኖ ሰው መገናኘት ይችላል? የምታውቂው መረጃ አይደለም፣ እንደ ሰው አለኝ እስር ቤት እና እንደው እንደዚህ መረጃ መለወጥ ይቻላል?
ልታሳስረኝ እንዳይሆን። ኧረ እንደው ስለፈጠረ አምላክ እኔ የማውቀው ነገር የለም። እንደው በእናት ልታሳስረኝ እንዳይሆን።
እንደ ካዴን ሳቅም እንደተሰማኝ ታውቂያለሽ? ምንም አይነት ርህራሄ
እሱንስ እኔ አይደለሁ እንደ ነገርኩህ።
ምንም አይነት ርህራሄ ማሳየት እንደሌለብኝ ነው። እና ውድ ቤተሰቦች የገባኝ ነገር ቢኖር ለማንም ለምንም መራራት እንደሌለብኝ፣ ማለት የሆነ ነገርን ችላ ብለን የምናልፋቸው ምን ያህል ዋጋ እንዳስከፈሉኝ።
ጥፋት ያጠፋል ሰው።
ሰው እውነቱን ነው ያጠፋል። እስቲ ሰው ይሳሳታል ከሆነ ሰው ያጠፋል። እዚህ በእኔ ህይወት ነው የምትለማመደው። በ110,000 ብር ነው። አንተ እናትህን ማሳክማት እኮ ነው የነበርኩኝ። እናትህን ማሳክማት እኔ ነበርኩኝ። ማናችሁም እንዳትገቡ።
እሺ አስረዳለሁ።
እናትህን ማሳክምልህ እኔ ነበርኩ እኮ።
አስረዳለሁ። ልቀቀኝ።
በ110,000 ብር ነው የምትሸጠኝ።
አስረዳለሁ።
ታማሚ እናትን እያስታመምን ይኸውልህ አብረን የዘለቅነው እኮ።
አስረዳለሁ። እያንዳንዱ አይደለም።
እኮ በ110,000 ብር ተነስ። አንድ ሰው እንዳይገባ አይመለከተውም። ይሄ እኔና እሱ። ና ና ና፣ ጠጋ በል። ውጪ ውጪ ውጪ! ወደዛ ወደዛ ውሰዳት። እሷን ባይሆን ውሰዳት። ውጪ! ና ና ና። እሺ ጋርዶቹ ለምን እንደገቡ ገባ። ማናችሁም አትግቡ። እኔ ያዋሯል። እሺ፣ እኔም በ110,000 ብር ሸጥከኝ። ከዛስ? ንገረኝ እስቲ። ና ና እና እንደዚህ ጠጋ ከማ እሷ ነች ያደራደረች። ንገረኝ ንገረኝ። አላነሰም ግን ለ2 ዓመት ለዛ ሁላ ስራችን በዚህ በርካሽ ብር ነው የሸጥከኝ።
ፈልጌው አይደለም እኮ፣ ፈልጌው የማደርገው ነገር ይመስላል። ሁሉም ነገር ከአቅሜ በላይ ሆነብኝ። የእናቴም ህመም ብቻ።
አንተ እኔ እናቴ ታመመች ስትል ከሚቀመጠው ብር ላይ ለስራ ከምናስቀምጠው እያወጣን አንዴ እናትህን ስናስታመም የነበር ነው። ሌላውን ተው፣ ያንተ ደሞዝ ምናምን ተውና የሆነ ሰውን እኮ ለመካድ የሆነ ማለት አሳማኝ ምክንያት ያስፈልጋል። እኔ ረድቼክ ነው እያልኩ አይደለም። ከስራ ብራችን ማለት ሰው ስንከታተል ከምናወጣው ከ cost ኣችን ምን ያህል ወጪ እንዳለ ታውቃለህ። ሰው support ከሚያደርግ ከሱ ብር እያነሳን ነው እናትን ስናስታም ነበር። ሁሉም ከሚያገኘው ብር ላይ እያዋጣ ነው እናትን ሲጠይቅ የነበረው። እዚህ ከሁሉም ወንድማማቾች ነበር። ሁሉም እኮ ቤተሰብ ነበር። አሁን ማናችሁን ነው ማምነው ከዚህ ውስጥ? እድሜ ላንተ። አሁን ጋርዶቹን ነው ማምነው፣ ሴቶቹን ነው ማምነው፣ አሁን ያለውን ካሜራ ማን ነው ማምነው? ማን ነው ማምነው? ለዛውም በ110,000 ብር ማለት ምን ጎሎብህ ነው? እስቲ ንገረኝ።
እንደምታስበው አይደለም።
ወደ ቤተሰቦች የሆነ መካድ አለው ስሜት። ይሄ ግን ከፋ እንዴ! እስቲ ንገረኝ፣ ንገረኝ፣ ንገረኝ፣
አስረዳለሁ፣ አስረዳለሁ።
ንገረኝ፣
ይኸውልህ ያው ታውቃለህ ያለሁበትን ነገር። በሰዓቱ ያ ነገር ሲመጣ፣ ያ ገንዘብ ሲመጣ እንዴት አይምሮዬ እንደደፈነው አላውቅም። በቃ ገንዘቡን ሳገኝ የወሰንኩት ውሳኔ ትክክል እንዳልሆነ አሁንም አውቃለሁ። ግን በቃ መጣና ተሳሳትኩኝ። በቃ ሆነ።
የሁላ ነገር ሳያታለን ትዝ ይላል። አብረን ተቀምጠን አንዴ 100,000 ብር አንዴ 200,000 ልስጣቸው ይህን case ተው ሲሉ በጭራሽ በዚህ ነገር አንስማማም እያል የምናወራ የልብ ጓደኛ
ያና ይሄ አንድ አይደለማ። ያስፈልገኝ ስለነበር አደረግኩት።
ታስጨንቀኝ እኮ ልነግርህ ነው።
እኮ ንገሪና፣ ምንድን ነው እንትን የምትይው?
ተረጋጋ።
እያስጨነቅሽኝ ነው። በቃ እኔ ለምን አልነግርህ? ታማ ነው በቃ አይደል?
እኔ ይሄን ጉዳይ ከእሷ ከእህትየዋ አንደበት ነው፣ ከሀና አንደበት ነው።
ከእኔ በላይ
ዝም በል። አየህ፣ አሁን እሱ እንዲያውቅ እፈልጋለሁ አለች ማለት ከእሷ ከአንተም የተደበቀ ነገር አለ ማለት ነው።
አዎ፣ ምንድን ነው? ሌላ ነገር አለ እንዴ?
ይኸውልህ፣ የሆነ ነፈስ ነገር እንደ አሰማ የምትለውን አታዳምጥም። እሺ ቀጥይ።
ወይ
ለምን ቆይ ለምን
ትሰምኛለሽ? ይኸውልሽ እኔ አይደለም እኔ ነኝ እየጠየቅኩሽ ያለሁት።
ተረጋጊ። በቃ ንገሪኝ። ምንም አትነካኪ።
እሺ ይኸውልህ ልንገረው አይደል?
ይኸውልሽ ትሰምኛለሽ? እኔ በጣም ብዙ ስራ ያለብኝ ሰው ነኝ።
አሁን እኔንም እያስጨነቅሽ ነው ያለሽው።
ከአንቺ ጋር እዚህ የማቃጠለው ጊዜ የለኝም። ትናገሪ ከሆነ ተናገሪ፣ አይ የምትይ ከሆነ ችግር የለብኝም። እኔ እንዴት እንደማናግርሽ አውቃለሁ።
እሺ አይኗን ከመታመሟ በፊት እመጣ ነበር።
አዎ ትመጪ ነበር አውቃለሁ። እኔም
እህቴን ብዙ እንደማልወዳት
እሱንማ ነገርሽን እኮ።
ጠላት አለው በጣም እና አይኗ እንደዚህ እንዲሆን ያደረግኩት እኔ ነኝ።
እ?
አዎ።
ማለት
ማለት
ማለትማ እዚህ በምመላለስበት ጊዜ የምትቀባው ሳሙና ላይ፣ ስታጠበ ሳሙና ላይ ውሃ ውስጥ ኬሚካል አደረኩባት።
እኔ እውነትሽን ነው እያወራሽ ያለሽው?
እንዴ ለምን ደብቃለሁ? ይሄን ያክል ጊዜ ደበቅኩ።
እንዴ
በዛ ላይ ደግሞ እሷ ከመታመሟ
አንቺ ምን አይነት ሴት
ይሄን አንቺ ነሽ እንደዚህ ያደረግሽው?
ያ
ለምን
ይኸውልህ ተረጋጋ። እኔ እኮ አንተ ስለምወድህ ነው እንደዚህ ያደረግኩት።
ዝም በይ። ወይኔ ጽ
አንቺ የገዛ እህትሽን
አና ጽን አንቺ ነሽ እንደዚህ ያደረግሻት?
ነገርኩህ እኮ ለምንድን ነው የምታስጨንቀኝ?
አንቺ ምን አይነት አውሬ ነሽ? ምን አይነት ምን አደረገችሽ? ቆይ
ምንም ብትሆን እኮ ሚስቴ ነች።
ትሆናለህ። እኔ
ምንም ብትሆን እኮ የምወዳት ነች።
የምወዳት
ምንም ብትሆን እኮ አካሌ ነች። አንቺ
No, no,
ልቀቀኝ! ቆይ ልቀቀኝ! አንተ ልቀቀኝ ሰውዬ! አንቺ ቆይ እገልሻለሁ።
ያሉ እንዳ ነግሬሃለሁ።
አንቺ ምን አይነት አውሬ ነሽ?
በቃ በጣም ነው የምጠላት። የእሷ የሆነ ነገር በሙሉ መቀማት ነው የኔ ስራ። እኔ ምን ላድርግ? ወድጄ እኮ አይደለም የጠላኋት።
እና ማን አስገድዶሽ ነው?
አላውቅም፣ ብቻ ጠላታለሁ።
እሺ ሌላስ ምንድን ነው ያደረግሻት ነገር? አንቺ ነሽ በዚህ አይነትማ መውለድ እንዳችል ያደረግሽው አንቺ ነሽ።
አይ እሱን እንኳን አይደለሁም።
እና ማን ነው?
ማየት እንዳትችል ነው ያደረግኳት። እና ደግሞ ከባለዋ ጋር የሆነ ነገር ጀመረን። በዛ ምክንያት ደግሞ እኔ ሳልናስበው አረገዝኩ።
ኧረ እዚህ ቤት ዛሬ ያለው ጉድ ምን አይነት ጉድ ነው? በመድኃኒዓለም
ኧረ ምንም አንሰማው ጉድ ያለን
እንዴ! የአይኗ ሳያንስ መውለድ አትችልም። መውለድ ሳያል አንቺ እርጉዝ ነሽ።
ግን አስቤበት አይደለም እኔ ያረገዝኩት፣ እኔም እሱም አስበንበት አይደለም፣ አጋጣሚ ነው።
ሲጀመር የእህትሽ ባል ጋር አንቺን ምን አልከሰከሰሽ?
የእሷ የሆነ ነገር በሙሉ ቀማታለሁ። በጣም ነው የምታስጠላኝ። በቃ
ወይኔ ወይኔ!
እንዴ ሴትዮ ጭንቅላትሽ በትክክል ይሰራል? እሺ አሁን እኔ ከአንቺ ጋር እዚህ ምንም አቃጥለው ጊዜ የለኝም። ቀጥ ብለን ወደ ፖሊስ ጣቢያ የምንሄደው።
የምን ፖሊስ ጣቢያ?
ቁጭ በይ፣ ቁጭ በይ ዮናስ።
ቆይ እውነቱን እኮ የነገርኩህ።
ዝም በይ። እና እኔም እኮ የምፈልገው እውነቱን ነው። ዮናስ ሰምኛለሽ? የምፈልገው እውነቱን ነው።
ወይኔ ፖሊስ ጣቢያ!
ወይ አረመኔ ወይ
አሁን ይኸውልህ፣ ሌላ ሰጣ ገባ ውስጥ እንድትገባ አይደለም። ቁጭ በል።
ለአንተ ብዬ ነው ቅድም።
እሺ ቁጭ በል እኮ ቁጭ በል፣ ቁጭ በል።
ቺ መናጢ። የምወዳት ሚስቴን እንደ ጠላት እኮ ነው ያለሽ።
ይኸውልህ አሁን እናንተ ጋር እዚህ ምንም የምናቃጥለው ጊዜ የለም። አንተስ ምን ያህል በህግ ሊያስጠይቅ እንደሚችል ታውቀዋለህ?
ማለት ምንድን ነው እሱ ደግሞ?
በትዳር ለትዳር መደረብ
አቦ አንተ ደግሞ አሁን ሌላ ነገር አታስጨንቀኝ።
ስራ ነው እንዲያስጨንቅ።
አንቺ ነሽ ይሄ ሁሉ ያመጣሽብኝ።
ቆይ እኔ ምን አደረግኩ?
ከዚህ በላይ ምን ልታደርጊ ነው አንቺ?
አመዳም።
ከዚህ በላይ
ማንን ነው አመዳ የምትለው? አንተ ፈልገኸው አይደል እንዴ? እኔ አስገድጄ ነው እኔ ጋር የመጣኸው?
በዚህ አይነትማ
ጺም ጥላት ሀናን ደግሞ ውደዳት ብያለሁ እንዴ?
ስራሽ ነው እንደዚህ እንዲሆን ያደረገው።
እኔ ስራ አይነ ሚስቱ ናት፣ ሊያፈቅራት ነው የሚገባው።
አንቺ አረመኔ!
እና አንቺ ምን አስገባሽ? እሱ እሱ ቢመጣብሽ
እኔ መች ጠላኋት? ሚስቴ መች ጠላኋት?
ባጠላት እኔ ጋር
አንቺ እኮ ነሽ እንዲህ ያደረግሽኝ።
በቃ በቃችሁ።
አንቺ እኮ ነሽ ነው።
አዎ አንቺ ነሽ።
እኔንማ ህግ ይፈርደናል።
ይኸውላችሁ እና ሁለታችሁም በህግ ተጠያቂዎች ናቸው።
እኔ ደግሞ ምን አደረኩ?
ስማኛ ለሰውየው ህጋዊ ትዳር ላይ ነው ሌላ ትዳር የደረብከው። እዛ ያንን ጉዳይን ሳጨርስ እንዴት ነው ህጉ የሚፈቅድልን? እኔ እዚህ የመጣሁት የእናንተን ዝባዝንኬ ለመስማት አይደለም። እውነታውን ማጋለጥ ነበረ። እግዚአብሔር ይመስገን ፈጣሪ ረድቶ አወቅኩ።
ወይኔ ወይኔ!
አሁን ቀጥ ብለን ወደ ህግ ነው የምንሄደው።
ጤና አንቺ ነሽ እንዲህ ያደረግሽው።
ያው እሱም ባለበት ከእሱ አንደበት ነው የሰማነው።
ምንድን እንዴት እንዴ ምንስ ብጠላኝ እንዴት አይኔ ላይ አይሆንም። ተው ባይሉ እባክህን፣ እባክህ ተው ባይሉ አይሆንም። እኔ መቀበል አልችልም። በቃ በቃ ዛሬ
የሰማሁት እኔ አይደለሁም።
ተናገረች እኮ ለምን አሰሚው?
አዎ ይኸውልሽ፣ አዎ እባክሽ ይኸውልሽ፣ እንዳትወርቂ እሺ፣ እንዳትወርቂ።
በእኔ ሆኖ እንደዚህ ሆኖ በእህቴ ነው።
እኔ እገልልሻለሁ። ያንቺን አረመኔ ይዛት የለ አፈር ከድሜ ነው ማበላ።
ዝም በል።
በል ዝም በል ዝም በል አንተ ዝም በል።
አንቺ አትጨነቂ፣ ችግር የለውም። እግዚአብሔር ካለ ዓይንሽም ይመለስልኛል።
ይኸውልህ አሁን
ለአንተማ ደስታ ነው ደስታክ ደስ አለክ።
አንቺ እንዴት እንደዚህ ታስቢያለሽ?
ላስወጣ እገደዳለሁ።
ዝም በል። አልሞት አልኳችሁ አይደል?
እባክሽ
መርዝ አታበሉኝም ነበር? አትገሉኝም? እንዲህ ከመሆን አትገሉኝም ወይ? ዝም በል።
በቃ በቃሽ። ይኸውልሽ አሁን ዝም በል እኮ ነው የምልህ። በቃ አሁን ይኸውልሽ
አረመኔ!
ቆይ ምንድን ነው ያደረኳችሁ? ምን ብበድላችሁ ነው እንደዚህ?
ስሚኝ፣ ተረጋጊና ስሚኝ። የተፈጠረው ነገር አንዴ ተፈጥሯል። እነዚህ የሚገባቸውን ቅጣት ያገኛሉ። እሷም ወንደሰን ወደ ህግ ቦታ ወስደዋል። ስለዚህ እንደገና የሕክምና ክትትልሽን እንጀምራለን። ሙሉ ኃላፊነቱን እኔ ነኝ የምወስደው።
አሁን ይኸውልህ ከአንተ ጋር ዝም በል።
ከጎንሽ ነኝ።
ይኸውልህ ከአንተ ጋር እዚህ ምንም የምናቃጥለው ነገር የለም።
እናቴ እኔም አለሁልሽ።
ተነስ አንተ ወደ ህግ ነው።
የምን ህግ ነው?
አንተ ተነስ።
የምን ይልንገር አንተ ቆይ አይደለም፣ ቆይ አይደለም፣ ቆይ አይደለም።
አንተ ሰውዬ ውጣ ውጣ
የምፈልገው ትዳራችን እንዲመለስ አይደል እንዴ አንተ የመጣው?
እኔ እናንተ ምንም ትዳር የለንም። ቆይ ከምን አይነት ሰዎች ጋር ነው የኖርኩት እስካሁን ድረስ?
ጽዮን ተረጋጊ።
በኃይሉ እኔ እኮ ከሰው ጋር እየኖርኩ መስሎኝ ነበር። ከምን አይነት ሰዎች ጋር ነው እየኖርኩ ያለሁት? ባዘንኩ። እኔ እኮ ለእህቴ ሁሉንም ነገር ነው የሰጠኋት። ምን ያልሆንኩላት አለ? አስተምሬው ለዚህ ያበቃኋት እኮ እኔ ነኝ። ልጅነቴን ትቼ ሁሉ ነገር ትቼ፣ ቆይ ምንድን ነው ያደረግኳት? ምንድን ነው እስኪ ቆይ ምክንያቴ ምንድን ነው አለች። እስኪ ንገሪኝ፣ ምንድን ነው ምክንያቷ?
እሱ ምን ያደርግልሻል ጽዮን? አሁን ላይ በቃ አሁን ስለ መፍትሄው ብናስብ አይሻልም? ይኸውልሽ ሁሉንም ነገር እርሺ። እነሱ ይኸውልሽ
ወይኔ እሺ፣ እንዴት ባይሉ
መርሳት ስልሽ በቃ ማለት ወደ ራስሽ ተመለሽ። አሁን ጤንነትሽ መመለስ አለበት። አንቺ መረጋጋት አለብሽ። እነሱን ከዚህ በኋላ ህግ ነው፣ ወደ ህግ እጅ ገብተዋል። ሁሉን ነገር ተከታትለን ለፍርድ ነው የምናቀርባቸው። ስለዚህ አሁን አንቺ ሕክምና እንደ አዲስ የምትጀምሪበትን የምትድኝበትን መንገድ ነው። በሕክምና ካልሽም በሕክምና እንችላለን፣ ወይንም ደግሞ በሃይማኖታዊ መንገድም ማድረግ እንችላለን። ተረዳሽኝ?
እሺ፣ አንተ ምን እንደምል አላውቅም። እውነት
እኔ ምንም አላደረኩም። ይኸውልሽ እኔ ስራዬን ብቻ ነው የሰራሁት።
ምን ታረግ ከዚህ በላይ?
ምንም ስራዬን ነው የሰራሁት።
እግዚአብሔር ይስጥህ ባይል እውነት በቃ ብድርን እሱ ይክፈለን።
አሜን።